የመሀል ሚዲያ ቤተሰብ፣ እንግዲህ እንደምታዩት ያለሁት በኮንስትራክሽን እዛም እዚህም አለ። የምናስተዋውቀው ዲኤምሲ የት እንደደረሰ ለማየት ነበር አመጣጤ። በአይኔ መጥቼ አይቻለሁ። ግንባታው በጣም በጥሩ ሁኔታ ነው የተካሄደ ያለው። ቀንና ማታ ነው የተሰራ ያለው። እንደምታዩት የምናስተዋውቀው ነገር እውነት ይሁን ምን ያክል ደረጃ እንደደረሰ ለማየት ቦታው ተገኝቻለሁ። አክብሮቴንም ለመግለጽ ለእናንተ ያላመንነውን ነገር ላለማቅረብ እዚህ ውስጥ ገዛችሁ ካላችሁ ለመግባት ተዘጋጁ። ያልገዛችሁም ካላችሁ ቶሎ እንድትገዙ እናሳስባለን። አሁን ደግሞ ሌላ አዲስ ብሎክ ለሽያጭ አቅርበዋል። በካሬ ሜትር ከ78 ጀምሮ መሳተፍ ትችላላችሁ ለማለት ነው። ለበለጠ መረጃ በ0937 40 80 69 ላይ ይደውሉ። እውነት ነው አለ ለማለት ነው። የምናስተዋውቀውንም ነገር በአካል ሄደን ማየት ለእናንተ ያለንን አክብሮት ለገንዘባችሁ ያለንም አክብሮት ለማሳየት ነው። ዲኤምሲ ኮንስትራክሽን site ላይ ነው የምገኘው። ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ፣ ሰላም ብያለሁ። በያላችሁበት ሰላማችሁ እየበዛ ይሁን። አጫጭር የሰዓት መረጃዎች ይዤላችሁ ነው የቀረብኩት። መረጃዎቹ እንደምትወዱ እንደምትጠቀሙ ተስፋ አድርጋለሁ። መረጃዎች ለብዙዎች እንዲደርስ የተለመደውን share፣ like፣ subscribe ማድረግ እንዳትረሱ ለማሳሰብ እወዳለሁ። እንዲሁም ማስታወቂያ ላይ እንደሰማችሁ እንግዲህ ቤት መግዛት የቤት ንብረት ባለቤት ለመሆን ፍቃዳችሁ ከሆነና ፍላጎት ካላችሁ እኔም እመክራችኋለሁ። በመሀል ከተማ ምርጥ ቦታ ላይ እየለማ ያለውን ዲኤምሲን ጎብኘት ማድረግ እንዳትረሱ። በተጠቀሰው ስልክ ደግሞ በመደወል እንድትጠይቋቸው አበረታታለሁ። ከመሀል ሚዲያ ወይም ስሜን ከጠቀሳችሁ ደግሞ የተለየ ጥቅማ ጥቅሞችን ታገኛላችሁ። ዲኤምሲ ከኛ ጋር ስለሚሰሩ ልዩ አክብሮት መግለጽ ፈልጋለሁ። እንደ በአካል ተገኝቼ ብዙ ነገሮችን ስላየው በልበ ሙሉነት ነው ዲኤምሲን recommend የማደርጋችሁ። እንዲሁም የመሀል ሚዲያ እጣ ትላንት ነበር ሊወጣ የታሰበው። እንግዲህ ስቱዲዮ ስላላለቀም በጎረቤት ስቱዲዮ ነበር ለመሞከር ያሰብኩት፣ ግን በቴክኒክ ችግር ምክንያት ሊወጣ አልቻለም። እንደዚህ ከምናስቸግራችሁ እንግዲህ ሙሉ በሙሉ የስቱዲዮ ስራ ሳይጠናቀቅ at least ለመጀመር የሚያስችል ነገር ሳይመጣ እጣውን ለማውጣት አልቻልንም። እስከዛ ደግሞ ዝም ከሚባል እጣው ላይ እንድትሳተፉ ላበረታታችሁ እወዳለሁ። የተሻለም ምናልባት ከእጣውም ለየት ያለ ሀሳቦችም እየቀረበ የገንዘብ ድጋፍ፣ የማቴሪያል ድጋፍ ለማድረግ ሀሳብ ያላችሁ በያላችሁበት ድጋፋችሁ እንድትቀጥሉ ሀሳቦችን እንድታመጡ ላበረታታ እወዳለሁ። በአንድ ድንጋይ ሁለት ወፍ እንደሚባለው እጣውን ገዝታችሁ በኢትዮጵያ ንግድ ባንክ ከስር ከ description ላይ ባለው በተለያዩ አማራጮች ማል እንዲደግፉ ለየት ያለ ማበረታት ጥያቄ ማቅረብ ነው የምፈልገው። እያደረጋችሁ ያላችሁትን ምስጋናዬን በድጋሚ ለማቅረብ እወዳለሁ። ወደ መረጃዎች እገባለሁ። በጣም ግሩም ግሩም መረጃዎች ናቸው ያሉኝ። አጫጭሮችን ላስቀድም። የበረራ ቁጥር ET 612 የሆነ አውሮፕላን ከአዲስ አበባ ወደ ዱባይ መብረር ከጀመረ በኋላ የቴክኒክ ችግር ገጥሞት ወደ ቦሌ ተመልሶ አርፏል የሚል ትላንትና ነው መረጃውን ያገኘነው። የበረራ ቁጥር ET 612 የሆነው የኢትዮጵያ አየር መንገድ እንግዲህ ከአዲስ አበባ ወደ ዱባይ ነበር በረራውን የሚያደርገው። ከ30 ደቂቃ በኋላ የቴክኒክ ችግር ማጋጠሙን ባለሙያዎች ይረዳሉ። ይህንኑም በመረዳት ወደ ቦታው እንዲመለስና በሰላም እንዲያርፍ ሆኗል። መንገደኞችም ወርደው ወደ ሌላ አማራጭ እንዲያዩ ተደርጓል። አየር መንገዱ ለዚህ ይቅርታ ጠይቋል። ነገር ግን እኔ ማድነቅ እፈልጋለሁ። ብዙ ጊዜ የኛ አየር መንገድ ከሚሰጠው ግሩም አገልግሎት ባልተናነሰ በ safety issue ም ተወዳጅ አየር መንገድ ነው። ለዚህ ደግሞ ትልቁን ሚና የሚጫወቱት አብራሪዎቻችን ናቸው። እንዲሁም መሬት ላይ ያሉ ቴክኒሽያኖቻችን ናቸው። Communication በጣም ሰላማዊ ነው። በሳል፣ ደፋር እና ጥንቃቄ የተሞላበት ስራ የሚሰሩ ናቸው። ምናልባት መጉላላቱ ከባድ ቢሆንም ግን ከመሞት በመለስ ስለሆነ ይህን ነገር በተገቢ መልኩ ማየቱ ይሻላል ብዬ አምናለሁ። ሌላኛው መረጃ ምናልባት አዳዲስ መረጃዎች እየመጡ ነው ያሉት። 12 social media፣ 12,000 የማህበራዊ ሚዲያዎች በሶማሊያ መንግስት ታሽጓል ወይም ታፍኗል። ከአሸባሪው አልሸባብ ጋር ግንኙነት አላቸው ተብሎ ነው እነዚህ 12,000 በላይ ድረገጾችና ማህበራዊ ሚዲያ ገጾች የተዘጉት። ድረገጾችና social media ዎች አልሸባብ ሐሰተኛ መረጃን የሚያሰራጭባቸው እንዲሁም አመፅ የሚቀሰቅስባቸው መሆኑን ነው የሶማሊያ መንግስት ያስታወቀው። እንግዲህ የሶማሊያ መንግስት፣ የሞቃዲሾ መንግስት የምንለው በተለምዶ፣ ከኢትዮጵያ ጋር ባደረገው ስምምነት በአገር ቤት ከባድ ተቃውሞ ገጥሞታል። እንግዲህ ይህ ነገር ወዴት ሊያመራ ይችላል የሚለውን አብረን የምናየው ነው የሚሆነው። ይሄን እንደ መረጃ ማቅረብ ተገቢ ነው። ከዚህ መረጃ ሳንርቅ ኤርዶጋን አዲስ አበባ ሊመጡ እንደሆነም መረጃ ወጥቷል። ዛሬ የኢትዮጵያና ሶማሊያ ውዝግብ በሽምግልና የፈቱት የቱርክ ፕሬዚደንት ኢትዮጵያንና ሶማሊያን እንደሚጎበኙ ነው የተገለጸው። ይህ የተገለጸው በቱርክ መገናኛ ብዙሃን ነው። ማምሻውን ይሄ ዘገባ የወጣው። የቱርክ ፕሬዚደንት ጠይብ ኤርዶጋን በፈረንጆቹ አዲስ ዓመት ከቀናት በኋላ ማለት ነው 2025 አዲስ አበባን ከዛ ደግሞ ሞቃዲሾን ለመጎብኘት መርሃ ግብር እንደወጣላቸው ታይቷል። እንግዲህ በመርሃ ግብራቸው መሰረት ይመጣሉ ተብሎ ይጠበቃል። ፈጠን ፈጠን የሚለው እንግዲህ ጊዜያችሁን ለመቆጠብ ነው። ሌላኛው መረጃ እንግዲህ ከኤርዶጋን ወጣ ስንል ወደ አማራ ክልል እንላለን። ከዛ ወደዛ ከመሄድ በፊት ግን የፈረንሳይም ፕሬዚደንት ወደ አዲስ አበባ ይመጣሉ ተብሎ ይጠበቃል። ከ5 ቀን በኋላ ማለትም ከ December 20 እስከ 22 ወደ ኢትዮጵያ እና ጅቡቲ የስራ ጉብኝት ይኖራቸዋል የሚል መረጃ ወጥቷል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በኢትዮጵያ በሚኖራቸው ቆይታ ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የሁለትዮሽ ውይይት ይኖራቸዋል ተብሎ ይጠበቃል። በሁለቱ መሪዎች ውይይት ይደረጋል ማለት ነው። የኢትዮጵያና የፈረንሳይ ሁለትዮሽ ግንኙነት በንግድ፣ በፖለቲካ፣ በማህበራዊ፣ በባህላዊ ወዘተ ዙሪያ ሰፊ ምክክር ይደረጋል። ፈረንሳይ የኢትዮጵያ ባህር ኃይልን ለማደራጀት ውል ካሰረች በኋላ ወደ ትግበራ ለመግባት ዳተኝነት ያሳየችበት ምክንያት ላይ ምክክር ይደረጋል ተብሎ ነው የሚጠበቀው። በተለይ በሰሜኑ የሀገራችን ክፍል የተነሳው ጦርነት እንደ ምክንያት በማቅረብ ነው ያ ሊቆም የቻለው። ኢትዮጵያ የከፈለቻቸውንም ያላገኘቻቸው አሉ። ይሄ እንግዲህ ለአንድና ለመጨረሻ ይህ ችግር ይፈታል ተብሎ ይጠበቃል። ባህር ኃይላችን ወደ ባህር እግሩን ለማስገባት እያኮበኮበ ባለበት ሁኔታ የሚደረግ ልዩ ጉብኝት እንደሆነ ይታሰባል። ከዚህ ሌላ ከፈረንሳይ ጋር ያለን ግንኙነት ደግሞ ቅርሶችን ለመጠበቅና ለማደስ ላበረከተችው የቴክኒክና የፋይናንስ ድጋፍም ምስጋና ይሰጣቸዋል ተብሎ ይጠበቃል። በተለይ የላሊበላ ቤተክርስቲያን ቅርሶች ጥገና ያለበት አሁናዊ ሁኔታ ደረጃም ሪፖርት ይደረግላቸዋል ተብሎ ይጠበቃል። የፈረንሳይ የገንዘብ እና የቴክኒክ ድጋፍ የታከለበት የኢዮቤልዩ ቤተመንግስትም፣ ታችኛው ቤተመንግስት ማለት በተለምዶ የሚጠራው፣ መርቀውም ይከፍታሉ ተብሎ ይጠበቃል። በዚያም ልዩ የራት ግብዣ ይቀርብላቸዋል። ምናልባት ብዙዎቻችን ይህንን ልዩ ቤተመንግስት ጎብኝተናል። ወደ ማለቁ ሆኗል። ለህዝብ ክፍት የሚሆንበት ጊዜ በጉጉት ነው የሚጠበቀው። እንግዲህ ከሚቀጥለው ሳምንት በኋላ ይከፈታል ተብሎ ይጠበቃል። የፈረንሳይ መንግስት ልዩ ድጋፍ አድርጓል ለዚህ እድሳት። በተለይ በቅርስ አጠባበቅ ላይ ልዩ ልምድ ያላቸው ከፍተኛ ባለሙያዎች፣ የሳይንስ ቡድኖችም የታከሉበት ነው። ከኢትዮጵያውያን ጋር በመቀናጀት ልዩ ጥበቃ ተደርጓል። ይህም ምስጋና የሚሰጥበት officially ያ የኩራታችን ምንጭ ሊሆን የሚችል፣ የሀብት ብልጽግናችንን ምልክት ሊሆን የሚችል ኢዮቤልዩ ቤተመንግስትም ለሰፊው ህዝብ ክፍት ይሆናል ማለት ነው። እንግዲህ ሲከፈት በወረፋ በሽሚያ እንደምንጎበኝ ይጠበቃል። ከዚህ ጋር በተያያዘ ምናልባት ኢትዮጵያና ሶማሊያ በቱርክ አንካራ በደረሱ ስምምነት ዙሪያም ማብራሪያ ይቀርብላቸዋል ተብሎ ነው የሚጠበቀው። ለስምምነቱ ትግበራ እንዲሁም በቀጣይ ኢትዮጵያ ለምታደራጀው የንግድ ወደብ ግንባታ ፈረንሳይ የቴክኒክ ድጋፍ እንድትሰጥም የኢትዮጵያ መንግስት ጥሪ ያቀርባል ተብሎ ይጠበቃል። ኢትዮጵያ በቀይ ባህር ላይ በዋናነት በአሰብ ወደባችን ላይ ያላትን ተፈጥሯዊ ታሪካዊ መብት በማስረዳት ኢትዮጵያ ወደ ቀይ ባህር ዳግም በመመለስ አንጡራ ንብረቷ የሆነውን የአሰብ ወደብን ለማስመለስ የምታደርገውን ጥረት ፈረንሳይ እንድትደግፍ እና ኢትዮጵያ በበኩሏ ለፈረንሳይ ከአሰብ ወይም ቀይ ባህር እስከ ምዕራብ አፍሪካ ለመገንባት ለምታስበው የትራንስፖርት ኮሪደር ልማት በሙሉ አቅሟ እንደምትተባበርም ገለጻ ይደረግላቸዋል ተብሎ ይጠበቃል። ተመልሻለሁ ብዬ ተስፋ አደርጋለሁ። የኔትወርክ ችግር እንግዲህ ከስቱዲዮ ባለመሆኑ የሚፈጠር ነው። እነዚህ ነገሮች ስቱዲዮ ሲገነባና ወደ አሜሪካም ስመለስ ሊቀረፍ ይችላል። ይህንን በከፍተኛ ይቅርታ ነው የምጠይቃችሁ። እንግዲህ መረጃን ለማካፈል ካለን ፍላጎት እንጂ ያለንበት ቦታ ለሚዲያ የሚመች ሆኖ አይደለም። ሌላኛው በቀጠናው፣ I mean በኮሪደር ልማት ምክንያት ከፒያሳ መብራት ኃይል ፊት ለፊት የተነሳው የጀነራል ቻርልስ ዳጎልን ሐውልትና አደባባይ ዳግም በአዲስ አበባ ከተማ ለማቆም በተመረጠው ቦታ ላይም ፕሬዚደንት ኢማኑኤል ማክሮን የመሰረት ድንጋይ ያስቀምጣሉ ተብሎ ይጠበቃል። በቀጠናውም የሱዳን የደቡብ ሱዳን ጉዳይ አህጉራዊ አፍሪካና በ UNSC መቀመጫ ሊኖራት ይገባል በሚለውም የጠቅላይ ሚኒስትር ዶክተር አብይ የጸና አቋም ዙሪያ ላይ ውይይት ይደረጋል። በመካከለኛው ምስራቅ አፍሪካ አሁናዊ ፖለቲካና መጻኢ ዕጣ ፈንታም ይወያያሉ ተብሎ ይጠበቃል። ሌላኛው ፈረንሳይ ከጅቡቲ ጋር ያላትን ጥብቅ ግንኙነት ተጠቅማ ጅቡቲ የኢትዮጵያ ባህር ኃይል በራስ ዱሜራ እንዲሰፍር እንድትስማማም እንዲሁም የታጁራ ወደብንም በ99 ዓመት ክራይ ውል lease agreement ኢትዮጵያ እንድትጠቀምበት እንድትፈቅድ የማግባባት ኃላፊነት ይወስዳሉ ተብሎ ይጠበቃል። እንግዲህ የታጁራ ወደብን የማስተዳደር ሙሉ በሙሉ ማስተዳደርን ኢትዮጵያ እንድታስተዳድር ከአምና ጀምሮ ጥያቄ ቀርቧል። የኢትዮጵያ መንግስት ይህን እየተቀበለ አይደለም። በዚህም የህግደፍና ደጋፊዎች እየተንጫጩ ነው ያሉት። የኢትዮጵያ መንግስት ያልተቀበለው ቀላል offer ስለሆነ አይደለም፣ ከዛ ያለፈ ፍላጎት ስላለን ነው። አንደኛው ፍላጎት በሊዝ መውሰድ ነው፣ ማስተዳደር አይደለም። ትልቁ ችግራችን ባለቤት መሆን ደግሞ በሊዝ ማስተዳደር ነው። ያ ይሆናል ብለን እናስባለን። በመጨረሻ ፈረንሳይ በሁለትዮሽ የብድር ውል እንዲሁም በ IMF እና በ World Bank ላይ ያላትን የወሳኝነትና በመጠቀም የኢትዮጵያ ሀገር በቀል ማክሮ ኢኮኖሚ ሪፎርም ለመደገፍ ፋይናንስ እንድታቀርብ የትብብር ጥሪ ይቀርባል ተብሎ ይጠበቃል። በማክሮ ኢኮኖሚ ሪፎርም ትግበራ ዙሪያም ሰፊ ማብራሪያ በማቅረብ የፈረንሳይ ባለሀብቶች ሊሰማሩባቸው የሚችሉባቸው ዘርፎች ዙሪያም ሀሳብ ይቀርባል ተብሎ ነው የሚጠበቀው። ከዚህ መረጃ ወጣ ስንል ታጣቂዎች መሳሪያ እየሸጡ ወደ ቤታቸው እየተመለሱ ስለሆነ የሁሉም ታጣቂዎች መሳሪያ ተነጥቆ በአዛዦች ቁጥጥር ስር እንዲገባና ወደ ትግሉ ሲገባ ብቻ አንድ ክላሽ ለሰባት ታጣቂ እንደሚፈቀድ ከፋኖ አካባቢ ደሳለኝ ሲያስውብሽ በጥብቅ ትዕዛዝ አስተላልፏል የሚባል መረጃ ሾልኮ ወጥቶ በማህበራዊ ሚዲያ እየተዘዋወረ ነው ያለው። እንግዲህ የኔ ሞክሼ ነው ማለት ነው። ደሳለኝ ደግሞ ለማስወገድ ተልዕኮ የተቀበለ ሌላኛው የማሞ መከታ ማሞ የሚባል ልዩ ታጣቂም ይህንን ደሳለኝ ተብዬውን በእግር በፈረስ እያደነው ይገኛል የተባለው። እንግዲህ ከቅርብ ጊዜ ወዲህ በኦሮሚያ ክልል ዛሬም አንድ መረጃ ላይ የማቀርበው ቁጥሩ እጅግ ከፍ ያለ ታጣቂ ወደ ሰላም እየተመለሰ ነው ያለው። በአማራ ክልልም እንዲሁ በተበጣጠሰ መልኩም ቢሆን ወደ ሰላም እየተመለሰ ነው ያለው። ይሄ ነገር ዝም ብሎ በቀላሉ የመጣ አይደለም። መከላከያችን በወሰደው ጥብቅ እርምጃ የመጣ ነው። ይሄ የዚህ ውጤት የሆነው እንግዲህ አንድን ክላሽ ለሰባት ይዞ ለመውጣት እሱንም ውጊያ ከሌለ ብቻ ካለ ብቻ ትጠቀማላችሁ ነው። ውጊያ መቼም አይኖርም። ውጊያ መቼም አይኖርም። ይህ የሆነው እየጠፉ መሳሪያ የሸጡ ወደ ሰላማዊ ኑሮ ለመመለስ ፍላጎት እያሳዩ ስለመጡ ነው። ይሄ እንግዲህ አንዱ የጠላት ቅስም እየተሰበረ አቅምም እየተሰበረ ለሞት እየተቃረበ ስለመሆኑ የሚያሳይ ነው። ከዛ አካባቢም ብዙም ሳንሮቅ ወደ ሸዋ እንግዲህ ነው ይሄ መረጃ ያገኘ ነው። ሌላኛው መረጃ ከአማራ ህዝባዊ ታሪካዊ ጠላቶች ጋር በመቀናጀት የአማራ ክልልን ሲያተራምስ የነበረው ቀንደኛው የጥፋት ተላላኪ ከነሙሉ አጃቢዎቹ ጋር ዛሬ በጀግናው ሰራዊታችን መደምሰሱም ከአካባቢው የሚወጣው መረጃ እያመላከተ ነው ያለው። ከወደ ሰሜኑ ሳንርቅ የህወሓት ጀነራሎች ስብሰባ ከጀመሩ እንግዲህ 7 ቀናትን እያስቆጠሩ ነው ያሉት። እርስ በርሳቸው እየተዘላለፉ ነው። ምንጮቻችን እንደሚገልጹ ከሆነ የመግባባት ሽታ እንኳን የለም። አንዱ አንዱን የማይሰማበት ከፍተኛ የሆነ ችግር ውስጥ ገብተዋል። በተለይም የአሁኑ ስብሰባ እጅግ መደናቆር የበዛበት እንደሆነ ነው መረጃ እየወጣ ያለው። ሌላኛው መረጃ ከ1.5 ሚሊዮን ብር በላይ የሚገመቱ የተለያዩ የሞባይል ስልኮች ከነተጠርጣሪዎቹ በቁጥጥር ስር ውለዋል ያለው ኤቢሲ ነው። ግምታቸው ከ1.5 ሚሊዮን ብር በላይ ይልቃል። እነዚህ የሞባይል ስልኮች የተያዙት እዚሁ አዲስ አበባ ከተማ ነው። በቁጥጥር ስር መዋላቸውንም ያስታወቀው የአዲስ አበባ ፖሊስ ነው። የወንጀል ድርጊት የተፈጸመው ህዳር 23 ቀን እንደሆነም ነው መረጃ የሚያሳየው። ሰዓቱ ወደ 10 ሰዓት አካባቢ፣ ቦታው ደግሞ በአዲስ ከተማ ክፍለ ከተማ ወረዳ 9 አካባቢ ነው። በልዩ ስሙ አዲስ ገበያ ይባላል። ተከሳሾቹ ጀማል ሰማን እና አብዱልከሪም ሰማን የተባሉ ሁለት ወንድማማቾች ሲሆኑ በተጠቀሰው ዕለት በሞባይል ሽያጭ ስራ ከተሰማሩ የግል ተበዳይ ለሌላው ሰው እንዲደርስ የተሰጣቸውን እንዲያደርሱ የተሰጣቸውን 257 የስማርት ሞባይል ስልኮችን ይዘው ይሰወራሉ። የግል ተበዳይ ይህንን ጉዳይ ለአዲስ አበባ ከተማ ፖሊስ መምሪያ ቀርቦ ሪፖርት ያደርጋል። ወንድማማቾቹ እንግዲህ በፖሊስ ተይዘው የጠፉትን ሁለቱን ተጠርጣሪዎች ወንድማማቾች በማፈላለግ ለሕግ ለማቅረብ በደረገውን ብርቱ ፍለጋና ጥረት ጀማል ሰማን የተባለው አንደኛው ተከሳሽ አሸዋ ሜዳ ተብሎ ከሚጠራው አካባቢ በቁጥጥር ስር ሊውል ችሏል። ፖሊስ ተከሳሹን በቁጥጥር ስር ከዋለ በኋላም ባደረገው ምርመራውን በማስፋት ተግባር በቤቴል አካባቢ ከሚገኘው የተጠርጣሪ መኖሪያ ቤት 156 ቴክኖ ስማርት ስልኮችን ከሁለት ተጠርጣሪዎች ጋር የያዘ ሆኗል። በተጨማሪም የምርመራው አስፍቶ 53 የሞባይል ስልኮችን ከአዲስ አበባ ገበያ ማዕከል በቁጥጥር ስር ሊያውል ችሏል። ፖሊስ በአጠቃላይ ባደረገው ብርቱ ክትትልና ምርመራ ከተሰረቁት 257 ሞባይል ስልኮች 209 የሞባይል ስልኮችን ከተጠርጣሪዎች ያስመለሰ ሲሆን በተጠርጣሪዎቹ የባንክ አካውንት የተገኘውንም ወደ ከግማሽ ሚሊዮን ብር በላይም በፍርድ ቤት እንዲታገድ በማድረግ ምርመራ መቀጠሉን ነው ዛሬ መረጃ የተነገረው። ከዚህ መረጃ ስንወጣ ኮሚሽነር ደመላሽ ጀነራል ደመላሽ ገብረ ሚካኤል ለሩዋንዳ ብሔራዊ ፖሊስ ኢንስፔክተር ጀነራል ፊሊንክስ አቀባበል አድርገውላቸዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ እንግዲህ የሩዋንዳ ብሔራዊ ፖሊስ ኢንስፔክተርም ጀነራል በቦሌ ዓለም አቀፍ አውሮፕላን ሲደርሱ ነው እዛው መገኘት ደማቅ አቀባበል የተደረገላቸው። የሁለቱ ሀገራት የፖሊስ ተቋማት አዛዦች ፖሊስ ለፖሊስ ግንኙነት ትብብርን የበለጠ ለማጠናከር በሚያስችል ሁኔታዎች ላይ ሰነዶች ላይ በነገው ዕለት ይፈራረማሉ ተብሎ ይጠበቃል። የተቋም መረጃ እንደሚያመለክተው የፊርማ ስነስርዓቱም የሚከናወነው እዛው የፌዴራል ፖሊስ ኮሚሽን ህንፃ ውስጥ ይሆናል ማለት ነው። ሌላኛው መረጃ ከንቲባ አዳነች አቤቤ በገላን ጉራ site የ60,000 መኖሪያ ቤቶች ግንባታን ሂደት ዛሬ ጎብኝተዋል። የአዲስ አበባ ከተማ ከንቲባዋ በማህበራዊ ትስስር ገጻቸው ባሰፈሩ ጽሁፍ ነው በአዲስ አበባ ያለውን መኖሪያ ቤቶች ችግር ለመቅረፍ በመንግስትና የግሉ ዘርፍ አጋርነት የተገነቡ ያሉ ቤቶች ግንባታዎችን መጎብኘታቸውን ያስታወሱት። በዚህም የኦቪድ ገላን ጉራ site 60,000 ቤቶች ግንባታና በለገሃር ጊፍት ሪል ስቴት የሚገነቡ የ4370 ቤቶች ግንባታ ሂደታቸውንም ዛሬ እሁድ ዕለት ተዘዋውሮ ጎብኝተዋል። በተጨማሪም በቦሌ ሩዋንዳ በግሉ ዘርፍ እየለሙ የሚገኙ ዘመናዊ መኖሪያ ቤቶችን ግንባታ ተዘዋውሮ መመልከታቸውን ጠቅሰዋል። የኦቪድ ጋላን ጉራ site ለልማት ተነሺ አርሶ አደሮች የሚሆን 770 ደረጃቸውን የጠበቁ ምትክ ቤቶችን ቅድሚያ በመስጠት የግንባታቸውን በማፋጠን ላይ እንደሚገኝም ጠቁመዋል። ከንቲባችን በገላን ጉራ ፕሮጀክት ከሚገነቡ ቤቶች ውስጥ ኮንዶሚኒየም በመቆጠብ ላይ የሚገኙ ነዋሪዎች ተጠቃሚ የሚሆኑበት መንገድም እንደተመቻቸ ገልጸዋል። በመዲናዋ የመኖሪያ ቤት እጥረትን ለመቅረፍ ከግሉ ዘርፍ ጋር በመተባበር የተጀመሩ ስራዎችን በተያዘላቸው ጊዜ ለማጠናቀቅ በትኩረት እንደሚሰራ ነው ያስገነዘቡት። እንግዲህ አዲስ አበባ በብዙ መልኩ ለውጥ ላይ ነው ያለችው። ብዙ ፈረሳም ብዙ ግንባታም አለ። እነዚህ የሚፈርሱ ቦታዎች ዜጎች የሚፈናቀሉ ናቸው። እነዚህ ዜጎች ደግሞ በብርቱ ክትትል ተደርጎላቸው ተፈናቅለው ሲሄዱ በተሻለ ህይወት፣ በተሻለ ኑሮ፣ በተሻለ አካባቢ እንዲኖሩ ነው እየተደረገ ያለው። ለዚህም ከተማ አስተዳደሩ በዋናነት በተለይ ደግሞ ከንቲባ አዳነች አቤቤ ላሳዩት ከፍተኛ የአመራር ብቃት እውነት ማድነቅ ይገባል እላለሁ። ሌላኛው መረጃ በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት አመራሮች መካከል በተደረገው የሰላም ስምምነት መሰረት ዛሬ በምስራቅ ወለጋ ሲንቀሳቀስ የነበረው 240 ሰራዊት አባላት እጅ ሰጥተው ገብተዋል። በምስሉ ላይ ምናልባት ከታየ ትንሽ የ light ችግር አለ፣ ለማሳየት ልሞክር። ምናልባት እነዚህ የአካባቢው ሰዎች ነዋሪዎች ወጥተው አቀባበል ሲያደርጉላቸው ነው። አቀባበል ሲያደርጉላቸው የሚሳይ ሹሩባ አለ። እዚህም እንግዲህ አንድ ስምምነት ከጃልሳኝ ከተፈረመ ወዲህ በየቀኑ ማለት ይቻላል ቁጥሩ ከፍ ያለ በትጥቅ የሚንቀሳቀስ ኃይል እየተመለሰ ነው ያለው። ወደ ሌላኛው መረጃ እሻገራለሁ። ወደ መጨረሻው መረጃዎች እየተቃረብኩ ነው ያለሁት። የኡጋንዳው መከላከያ ሰራዊት ምክትል አዛዥ የኢትዮጵያ አየር ኃይልን ዛሬ ጎብኝተዋል። የኡጋንዳው መከላከያ ሰራዊት ምክትል አዛዥ ሌተናል ጀነራል ሳሚ ኦዲንጋ እና ልዑካቸው የኢትዮጵያን የኢፌዴሪ አየር ኃይል ሰራዊት ወታደሮችን ወታደራዊ አቅሞችን ነው ዛሬ ተዘዋውረው የጎበኙት። በጉብኝታቸውም የአየር ኃይልን ከባድ ጥገና ማዕከል፣ የአየር ኃይልን አካዳሚ የበረራ ትምህርት ቤትና መሰል ወታደራዊ አቅሞችን ተዘዋውረው ተመልክተዋል። ጉብኝቱ የሁለት ሀገራት ጠቅላይ ኤታማዦር ሹሞች በተለያዩ ወታደራዊ ጉብኝቶች ዙሪያ በጋራ ለመስራት መስማማታቸውን ተከትሎ መደረጉን ነው የመከላከያ ሰራዊት መረጃ ያመለከተው። እንግዲህ ከዚህ መረጃ ሳንወጣ ክቡር ፊልድ ማርሻል ብርሃኑ ጁላም ከአቻቸው ጋር ዛሬ ጉብኝት አድርገዋል። የእሳቸውን ቪዲዮ ለማቅረብ እወዳለሁ። እስቲ ሰምተን እንመለስ።
የኢትዮጵያ መከላከያ እና የኡጋንዳ መከላከያ የጋራ ትብብር አላቸው ለብዙ ጊዜ።
ያንን ለማጠናከር እንደገና ዛሬ አዲስ አበባ ላይ ስብሰባ አድርገናል። ከ4 ወር በፊት ካምፓላ ላይ አድርገን ነበር። የዛ ተቀጥላ ስብሰባ ነው። በብዙ ጉዳዮች ላይ አንስተን ተነጋግረናል። የትብብር ነጥቦች አስቀምጠናል። በመረጃ፣ የጸጥታ መረጃ መቀያየር ላይ ሁሉ የስልጠና አቅሞች እንደሚሳተፉ ተግባብተናል። በሰላም ማስከበር ላይ አብረን እየሰራን ነው ያለነው ሶማሊያ ላይ፣ እሱንም አብረን አጠናክረን እንድንሰራ ተግባብተናል። ኢንዱስትሪ ላይ የኢንዱስትሪ ምርቶችን መቀያየር ላይ ተስማምተናል። ከዛ ውጪ ደግሞ ወንጀለኞች አሉ፣ ከስደተኛው ጋር ተደባልቀው በሁለታችንም አገሮች ተደብቀው ሁለቱንም አገሮች የሚጎዳ ነገር የሚሰሩ አሉ። እዛ ላይ አብረን እንድንሰራ ተስማምተናል። ዙሪያ መለስ የሆነ ትብብር እንዲኖረን ነው የተግባባነው። ኡጋንዳ በጣም ወዳጅ አገር ነው። በጋራ ተባብረን ቀጠናውን ሰላም ለማረጋገጥ ተግባብተናል እና በጣም ውጤታማ ስብሰባ ነው ያደረግነው።
We are very happy to be here. We are very grateful to His Excellency, the Field Marshal, and the entire Ethiopian National Defense Force for the very warm welcome and reception we have received. We have had good discussions, and I think today's meetings are important in further strengthening our traditional cooperation. So I thank the Ethiopian National Defense Force and I thank the government of Ethiopia. We have been talking about joint training. We have been talking about cooperation in terms of military industries. We have been talking about intelligence sharing. We have been talking about sending our personnel here to undertake different courses, and the discussions have been fruitful, I believe. Thank you.
ተመልሻለሁ ከመረጃው። ይሄ መረጃ እውነት ለመናገር ለእኛ ብዙም አስደንጋጭ አይደለም። ነገር ግን ለፋኖ ደጋፊዎች፣ ለተለያዩ ጽንፈኛ ደጋፊዎች፣ በወንጀል የነበሩ በተለይ ቁጥራቸው ከፍ ያለ በኡጋንዳ ይገኛሉ። ይሄን ከሰሙ በኋላ የተለያዩ ቦታዎችን scan ለማድረግ ሞክሬያለሁ። በከፍተኛ ፍርሃት፣ በከፍተኛ መንቀጥቀጥ ውስጥ ነው ያሉት። ይሄ የሆነው የሀገሪቱ ጠቅላይ ኤታማዦር ሹም ፊልድ ማርሻል ባስተላለፉት መልእክት እንግዲህ እንደሰማችሁት ከአቻቸው ጋር ነው ዛሬን መግለጫ የሰጡት። እኚህ የፕሬዝደንቱ ልጅ ናቸው። ከጥቂት ዓመታት በፊት ከ TPLF ጋር ለመወገን ሲታትሩ የነበሩ ናቸው። ዛሬ ደግሞ በተደረገው ከፍተኛ ዲፕሎማሲ እድገት ያ against ቆሙ የነበሩ ኃይላት ከኛ ጋር እየቆሙ ነው ያሉት። በቅርብ ጊዜ ነው ፊልድ ማርሻሉም ወደዛ ጎብኝተው የመጡት። አሁን ደግሞ እኚህ ከልጃቸው የአገሪቱ ኤታማዦር ሹም እዚህ ተገኝተዋል። አንዱ ስምምነታቸው ኢትዮጵያን የበጠበጡ እዛ የሚኖሩ ተላልፈው ይሰጣሉ ማለት ነው። እንግዲህ ጉድ የሚባለው ይሄ ነው። ይሄ ብዙዎች ከዚህ መግለጫ ወዲህ እንቅልፍ እየተኙ አይደሉም። አንዳንዶች እየተደዋወሉ ወደ ሌላ ሀገር ለማምለጥ ጥረት እያደረጉ ነው ያሉት።
የጻፉትን እየደለቱ የተናገሩትን እያጠፉ ነው ያሉት። እኔ እንደዛ ከመነቃነቅ ከመረበሽ በፊት መጀመሪያውኑ ጀግና ከሆኑ ከሀገር መሰደድ አያስፈልግም። በተለይ በጦርነት የሚያምን፣ በሌላ የሚያምን እኔ ችግር የለብኝም። መንግስትን በጦርነት እገለብጣለሁ፣ መከላከያን አጠፋለሁ የሚል ኃይል እና እሱን የሚደግፍ ካለ morally ም የሚመከር አይደለም። አንተ በሰላም ቦታ ቤተሰብህን በሰላም ቦታ አስቀምጠህ ወንጀልን መስራት immorality ነው። ይሄንን መጀመሪያው ተገቢ አይደለም። ነገር ግን ተገቢ አይደለም፣ morally ትክክል አይደለም ብለን የምናልፈው አይደለም። በሀገራችን ላይ ላሳደራችሁ ተጽዕኖ ተገቢውን ምላሽ የምታገኙበት ጊዜ ደርሷል ነው። ይህንን በይፋ ነው የተናገሩት ፊልድ ማርሻሉ። ይህ ንግግራቸው እንደ ዋዛ አልተወሰደም። ብዙዎች በዚህ ንግግራቸው react እያደረጉ ነው ያሉት። React ባያደርጉ ነበር የሚገርመኝ። እንግዲህ ወንጀል ሰርቶ ኡጋንዳ ያለ ካለ እንግዲህ መልካም እድል ለማለት ነው የምንመኘው። ብዙዎችን በቅርቡ እዚሁ እናገኛቸዋለን ነው። እንደው ለሌሎችም ምክር እንዲሆን ምናልባት አንዳንድ ነገሮች ላይ ያላችሁ safe እየመሰላችሁ ካላችሁ የጊዜ ጉዳይ ነው እንጂ ሁላችሁም የእጃችሁን የምታገኙበት ጊዜ ይመጣል። ይህም ካልሆነ እንግዲህ የሰው ልጅን ለሞት አሳልፈው የሰጡ ለራስ በጣም በተሻለ safe በሆነ መንገድ ቦታ መቀመጥ በእውነት ከሞራልም አንጻር ከፈጣሪም አንጻር ነውር የሆነ ስራ ነው። በትጥቅ መታገል ያዋጣኛል ብሎ ያሰበ አካል ካለ መምጣት ነው ያለበት። እኔ እንደዛ ነው የሚሰማው። ያ አካል ካለ መጥቶ መታገል በይፋ ዋጋ ለመክፈል ያን አደንቃለሁ። ትክክል ባይሆንም አቅም ባይኖረውም ይለውጣል ብዬ ባምንም ቢያንስ ላመነበት ዓላማ ህይወቱን ለመስጠት እዛው ህይወት የሚከፈልበት ሜዳ ላይ ተገኝቷል። የሚገርመኝ የዚህ አቀንቃኝ ሆነው ከሜዳው በእጅጉ ርቀው እጅግ ፈሪ ሆነው በተለያየ ማጭበርበሪያ መንገድ ከሀገር ለቆ ከወጡ በኋላ ጀግና ጀግና የሚጫወቱ በተለይ እዛ አካባቢ ያሉ ወጠጤዎች አሉ። ስማቸውን በመጥራት ትልቅ ላደርጋቸው አልወደም። ዛሬ ፊልድ ማርሻሉ ያስተላለፉት መርዶ ለነሱ ነው። ይህን መርዶ እንግዲህ ላልሰማ ማሰማት እየሰማሁንም አይዞ ማለት ተገቢ ይመስለኛል። በኢትዮጵያ ላይ በፈለጋችሁ ጊዜ እንደፈለጋችሁ ሆናችሁ safe ሆናችሁ የምትኖሩበት ጊዜ እያበቃ ነው። ቀስ በቀስ ነገሮች ቦታ ቦታቸውን ይይዛሉ። ኡጋንዳ አካባቢ ያለው መረበሽ ምንድን ነው ምክንያቱ ብላችሁ ለምትጠይቁኝ፣ ዋናው ምክንያቱ ከጦር መሪያችን ቀስ ብሎ የወጣ ቀለል ለስለስ ያለ ንግግር፣ ነገር ግን አድማጮች የዚህ ባለመልእክቶቹ የመልእክቱን ክብደት ስለሚያውቁ የተነገረውም ከጦር መሪ መሆኑን ስለሚረዱና እጣ ፈንታቸውን ስለሚያውቁ ነው የተረበሹት። ይሄ መረበሽ እኔ ትክክለኛ መረበሽ ነው ብዬ ከልቤ አምናለሁ። ወደ መጨረሻው መረጃ ልሄድ፣ ወደ ህግደፍ ነው የሚወስደኝ። የሚገርመው የህግደፍን ሌብነት እንግዲህ ዓለም ሁሉ እየመሰከረ ነው ያለው። ኤርትራ ከአናት ወጥታለች። በምንድን ነው ካላችሁ በሌብነት። ይህንን ያወጣው አያታ ነው። ብዙ ፈንዶችን ባለመልቀቅ፣ አሜን፣ የሰበሰበችውን ዶላር ባለመልቀቅ ወጥታለች። ሁለተኛ ሆናለች በዓለም ላይ። እንግዲህ መቼም ኤርትራ በበጎ ነገር በዓለም ላይ አንደኛ አትሆንም። በሁሉ ነገር አንደኛ የምትሆነው በመጥፎ ነገር ነው። ለምሳሌ ስለ ኢኮኖሚ ብታወሩ ምንም ኢኮኖሚ የሌላት አንደኛ ነው የምትሆነው። ስለ ዲሞክራሲ ብታወሩ ምንም ዲሞክራሲ የሌላት አንደኛ፣ ስለ አምባገነን ብታወሩ አንደኛ አምባገነን። ዛሬም በአያታ፣ አያታ እንግዲህ የመንግስት የፖለቲካ ተቋም አይደለም። አየር መንገዶች በህብረት ማህበር ሆነው የሚመሰርቱት የሚመራ መረጃ የሚያወጣ አካል ነው አያታ። 75 ሚሊዮን ዶላር ነው ኤርትራ ዕዳ ያለባት። ይሄ ከኛ አየር መንገድ የሰረቀችው ነው። ባለፉት 8 ወራት ወይም 96፣ 8 ዓመታት ወይም 96 ወራት ነው የሚለው ለጥናት የተደረገው። በዚህ ዓመት መጨረሻ፣ ባለፈው ወር መጨረሻ October 24 ላይ 1.6 ቢሊየን ፈንዶች ተይዘዋል ነው። ከዛ ውስጥ እንግዲህ ኤርትራ አንደኛ፣ ሁለተኛ ወጥታለች። አንደኛ የወጣችው ነገር እስቲ site ኡን ከፍቼ ለማሳየት ልሞክር። እንግዲህ ይሄ ባለፉት 8 ዓመታት ወደ ኤርትራ የበረረ ሌላ አካል ስለመኖሩ አላቅም፣ ከሌሎች ስለመያዟም አላቅም። ከኢትዮጵያ ግን ዘርፋለች። አዲስም እንግዳም ነገር አይደለም። አየር መንገዳችን አስታውቋል። ለኢትዮጵያ አየር መንገድ እዚህ ግባ የሚባል ገንዘብ አይደለም።
ለኤርትራ ግን የብዙ ዓመት በጀት ነው የሚሆነው። የሚገርመው ግን በዘረፋ፣ በሌብነት፣ በማጭበርበር ሀገራት የሚያድጉ ቢሆኑ ኖሮ ኤርትራ ሲንጋፖር ትሆን ነበር። እንደ ቃዡት ማለት ነው። እንደ ቃዡት ሲንጋፖር ትሆን ነበር። አንደኛው ፓኪስታን ነች። ኤርትራና ፓኪስታን ናቸው አንደኛና ሁለተኛ ቦታ የያዙት። እንግዲህ ኤርትራውያን ይሄ ዜና ምቾት እንደሚነሳችሁ አውቃለሁ። I'm sorry። ነገር ግን ጥፋቱ የእናንተ አይደለም። ጥፋቱ ከእናንተ ውስጥ ከእናንተ ወገን የሆኑ ህግደፍን የሚደግፉ፣ ስለ ጎረቤት ሀገራት ደንታ የሌለው፣ በጥልና በጦርነት ጊዜ ብቻ ካልሆነ በሰላም በልማት ጊዜ መተባበርን የማያቅ ያልፈጠረበት እጅግ አምባገነን፣ እጅግ ጥገኛ፣ ያለ አቅሙ የሚንጠራራ፣ ያለ ቁመቱ የሚንጠራራ፣ ያለ ስፋቱ የሚንጠራራ፣ በራሱ ቅዠት የሚኖር፣ በስልጣን ላይ በሰበሰ መንግስታችሁ ነው ለዚህ ተጠያቂ። ከሁሉም ጎረቤት ጋር የሚናከስ፣ የያዘው የማይበረክትለት፣ ሰሞኑን በረዶ ውስጥ እንደገባ እንትን freeze ሆኖ የቀረው አንዱ በእጅ አስገብቻለሁ manipulate አደርጋለሁ ብሎ ያስበው የሞቃዲሾ መንግስት ከእጁ ፈልቅቀን ስላወጣ፣ የሱዳንም ጉዳይ አለኝ ብሎ እንጣጥ እያለ ነበር። ሰሞኑን እሱንም ፈልቅቀን እናወጣዋለን። ይሄ ኋላ ቀር፣ ይሄ ጸረ እድገት፣ ጸረ ሰላም፣ ጸረ መተባበር የሆነ ኃይል ክልሉን ቀጠናውን ብቻ ለሚያምሰው የኤርትራውያን ስምና ዝናንም ነው የሚያጠፋው። ለኤርትራውያን በእውነት የውርደት ምክንያት እንጂ የክብር ምክንያት የሚሆን አይደለም። ይሄ የሌብነት ተምሳሌት ነው ሀገሪቷን እያደረገ ያለው። ይሄንን ታላቅ ሀገራዊ ውርደት የሚያሸክም አምባገነን መንግስት በቅርቡ እንደምትገላገሉ እንደ ታቦር ናዥም ምኞት ጽሁፍ በቅርቡ የደስታ ሰልፍ በአስመራ ጎዳናዎች ላይ ለመጀመሪያ ጊዜ ነፃ ከወጣችሁ በኋላ ለመጀመሪያ ጊዜ እንደምትወጡ ተስፋ አድርጋለሁ። ለዛ ደግሞ የበኩላችሁን contribute እንድታደርጉን ከኛ የወሰደው የ75 ሚሊዮን ዶላሩ ግፋብል ሌባ ያስብለው እንደሆነ እንጂ በሌብነት የመጣ የሚረባ በፖሊሲ ነው እንጂ እድገት የሚመጣው በሌብነት፣ በመስረቅ፣ በመዝረፍ አይደለም። እንደውም ጥሩ አይደለም እንደዚህ አይነት ነገር። እንደዚህ አይነት ነገር የሳይኮሎጂ ድቀት ነው የሚያመጣው። እንግዲህ የዛሬ መረጃዎችን በዚህ ጨርሳለሁ። በሌላ ፕሮግራም እስክንገናኝ ቸር እንሰንብት። የኢንተርኔት ችግር አለ፣ ለዚህ ይቅርታ ጠይቃለሁ። መልካም። የመሀል ሚዲያ ቤተሰብ፣ እንግዲህ እንደምታዩት ያለሁት በኮንስትራክሽን እዛም እዚህም አለ። የምናስተዋውቀው ዲኤምሲ የት እንደደረሰ ለማየት ነበር አመጣጤ። በአይኔ መጥቼ አይቻለሁ። ግንባታው በጣም በጥሩ ሁኔታ ነው የተካሄደ ያለው። ቀንና ማታ ነው የተሰራ ያለው። እንደምታዩት የምናስተዋውቀው ነገር እውነት ይሁን ምን ያክል ደረጃ እንደደረሰ ለማየት ቦታው ተገኝቻለሁ። አክብሮቴንም ለመግለጽ ለእናንተ ያላመንነውን ነገር ላለማቅረብ እዚህ ውስጥ ገዛችሁ ካላችሁ ለመግባት ተዘጋጁ። ያልገዛችሁም ካላችሁ ቶሎ እንድትገዙ እናሳስባለን። አሁን ደግሞ ሌላ አዲስ ብሎክ ለሽያጭ አቅርበዋል። በካሬ ሜትር ከ78 ጀምሮ መሳተፍ ትችላላችሁ ለማለት ነው። ለበለጠ መረጃ በ0937 40 80 69 ላይ ይደውሉ። እውነት ነው አለ ለማለት ነው። የምናስተዋውቀውንም ነገር በአካል ሄደን ማየት ለእናንተ ያለንን አክብሮት ለገንዘባችሁ ያለንም አክብሮት ለማሳየት ነው። ዲኤምሲ ኮንስትራክሽን site ላይ ነው የምገኘው።